ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለቱ ደብረ ዘይት ነው። ምስጢር የሚገለጥበት ነው። በተለይም ደግሞ ለጉባኤውና ለዚህ ሕዝብ ወይም ምእመናን መሰብሰብ ምክንያት የሆኑ ነገሮችን ሁሉ ልዩና የተወደደ መጽሐፋቸው የመላከ መንክራት ማለቁና ይፋ መሆኑም ደስ የሚያሰኝ ስለሆነ ክቡር ንቡረ እድ ባሉበት የመላከ መንክራት መጽሐፋቸው ያው ዛሬ እንግዲህ አልቆ ለአገልግሎት ሊውል ነው ወይም የመጨረሻው ሰዓት ነው ያለው ማለት ነው። ለዚህ መጽሐፍ መሳካት በተለይም ትክክለኛና እግዚአብሔርን የሚፈሩና የሚወዱ የቤተክርስቲያን ልጆች የሆኑ ሊቃውንት የሚቀበሉትና የሚወዱት፣ እናንተ ምእመናን ከዚህም ከውጭም የመጣችሁ ደስ የምትሰኙበት ስለሆነ አጠር ያሉ መልእክቶችን ይተላለፍላቸዋል። በመጀመሪያ የደብሩ አስተዳዳሪ መላከ መንክራት ወደዚህ ቦታ እንዲመጡና ይህ ጉባኤ እንዲሰፋ ምክንያት የሆኑት በጊዜው ምንም እና ባዶ የነበረውን ቦታ ለማስተካከል ዝም ብሎ አይናቸውን ጨፍነው ወደዚህ ቦታ የመጡት የደብሩ አስተዳዳሪ የተወሰነ መልእክት ስለ መጽሐፉ ያስተላልፋሉ። ከዛ ሊቀ ጉባኤ አጠር ያለ መልእክት አስተላልፈው ወደ መጽሐፉ ወደ መላከ መንክራት ደግሞ ወስዳቸዋለሁ ማለት ነው። አሁን የደብሩ አስተዳዳሪ ወደዚህ ይመጣሉ። ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር ንቡረ እድ አባ ዮሐንስ ገብረ ሕይወት እጅግ የምንወዳቸውና የምናከብራቸው የቤተ ክርስቲያንና የሕዝቡን ጥሪ የሚያከብሩ ይህንን ጉባኤ የሚናፍቁ በአዲስ አበባ ሀገረ ስብከት ስራ አስኪያጅ የነበሩና አሁን ደግሞ በታላቅ ደረጃ በስልጣን ላይ ያሉ እጅግ በጣም የምንወዳቸው ክቡር መልአከ መንክራት ግርማ ወንድሙ፣ እንዲሁም የደብራችን ዋና ጸሐፊ ሊቀ ጉባኤ አብርሃም፣ ስብከተ ወንጌል መምህር ሰሎሞን፣ የየደብራችን ካህናትና ዲያቆናት፣ እንዲሁም የምንወዳችሁ ምእመናን እንደምን አደራችሁ? አምላካችን እግዚአብሔር ለዚህ ዕለትና ለዚህ ሰዓት ስላደረሰን አምላካችን ምስጋና ይግባው። እኚህ አባት የቤተ ክርስቲያንና የሕዝቡን ጥሪ ሰምተው እንዲገኙልን ይህን ሕዝብ ቀድሰው እንዲያቆርቡት አስተምረው እንዲናዝዙት ብለን ስንጠይቃቸው ጉባኤው ደስ ይለኛል፣ መብዛታችሁ ደስ ይለኛል ብለው የእኛን ጥያቄ አክብረው እዚህ ስለተገኙ በድጋሚ አመስግኑልኝ። ክቡር ንቡረ እድ እንደሚታወቀው እንግዲህ ያው ከዚህ ቀደም በግልጽ የሚያውቁትና የሚረዱት ቦታና የቦታውን ለውጥ ያው ምስክር የሚሆኑ በአደባባይ የሚናገሩ ቀድሞም ስለሚያውቁት አሁንም ያለውን ለውጥ በትላልቅ ጉባኤ ላይ የሚናገሩ እውነትን የሚመሰክሩ ታላቅ አባት ስለሆኑ ደስ ሊላችሁ ይገባል። በድጋሜ ልልብላችሁ እግዚአብሔር እናመስግኑ። አሁን ቀጥታ የምንሄደው ወደ እሳቸው ሆኖ ሳለ በስብከተ ወንጌል በመምህር ሰሎሞን አማካኝነት ያው ፕሮግራሙ ተዋውቋል። የመልአከ መንክራት ግርማ ወንድሙ ቁጥር 2 መጽሐፍ ተዘጋጅቶ ለህትመት የሚሄድበትና ከአርቃቂው እሳቸው ናቸው፣ ከጸሐፊዎቻቸው የሚቀበሉበትና ወደ ህትመት ሊሄድ የሚዘጋጅበት ፕሮግራም አለ። ሌላው ክቡር ንቡረ እድ አንድ ሀሳብ አለን። ያን ሀሳብ ከኛ ጋራ በመሆን ነገሮችን ያስፈጽማሉ፣ ከኛ ጎን ይቆማሉ። ይህ ጉባኤ እንደሚያዩት በሳምንት ቅዳሜና እሁድ እንዲህ እንደሞላ ነው የሚታየው። መኪናው ውጭው ግቢው ጠቧል። ልብን የሚነካ የእኚህ ሰውዬ አገልግሎት እጅግ የሚያስደንቅ ነው። አንድ በመሆናቸው ብቻ እናዝናለን። እንደሳቸው ያለ አባት እግዚአብሔር እንዲሰጠን እንጸልያለን። እና ቅዱስ አባታችን አቡነ ማትያስ ታላቁ የጸሎት አባት እጅግ በጣም የምንወዳቸውና ቤተክርስቲያናችን በኃላፊነት የሚመሯት የሚያስተዳድሯት በዚህ ጉባኤ ላይ እንዲገኙ ሰበካ ጉባኤው ማህበረ ካህናቱም ይሄ ሕዝብም ጥያቄው ስለሆነ በዚህ ጉባኤ ተገኝተው እሳቸው እንዲባርኩት ፍላጎታችን ስለሆነ እርስዎም በሀገረ ስብከቱ በኩል በጠቅላይ ቤተ ክህነቱም በኩል ያለውን ጉዳይ እንደሚፈጽሙልን እምነታችን ነው። ቆማችሁ ጥያቄያችሁን እንድታቀርቡ በእግዚአብሔር ስም ጠይቃለሁ። ክቡር ንቡረ እድ ይቀመጡ። ህዝቡ ጥያቄውን አቅርቧል። እሳቸውም ቆመው ደስተኛ ነኝ ይቀበላለሁ ብለው ደስ ብሏቸው ተቀብለዋል። አጨብጭባችሁ ልልብላችሁ። አዎ እንግዲህ ድብቅ አይደለም፣ በአደባባይ በግልጽ የእግዚአብሔርን ስጦታ የጸጋ ስጦታ የሚገለጥባቸው ታላቅ አባት መልአከ መንክራት በመሆናቸው እንዲሁ ንቡረ እድ ደግሞ ከታላቁ ተቋም ከሰዋስወ ብርሃን ቤተ ክርስቲያን አለች አላት ከሚባለው የመንፈሳዊ ተቋም ትምህርት ቤት ተመርቀው የወጡ የስነ መለኮት መምህር በመሆናቸው የመንፈስ ቅዱስን የጸጋ ስጦታን በደንብ ስለሚያውቁ ስለሚረዱ እግዚአብሔር ደግሞ በሰው ላይ አድሮ ቀድሞ በሐዋርያት አሁን ደግሞ ባሉ አባቶች እግዚአብሔር ድንቅ ድንቅ ስራ እንደሚሰራ ጠንቅቀው ንቡረ እድ ስለሚያውቁ የእግዚአብሔርን ስራ የሚመሰክሩና አሁንም አሉ የምንላቸው አባት በመገናኘታቸው ወንነይ ሰማይቱ ለዝ ነገር ቃላቸውም ይሄ ነው። ልክ እንደ ሐዋርያት ጌታም እንደተናገረው ሐዋርያትም እንደመሰከሩት ለዚህ ነገር እኛ ምስክር ነን ይላሉ። እሳቸው ሐዋርያት የተናገሩትን ደግመው እንዲሁ ስለሚናገሩ ለዚህ ቦታም ማናቸው ንቡረ እድ አባ ዮሐንስ ገብረ ሕይወት ምስክር በመሆናቸው ይህን ስለሰጠን አምላካችን ክብር ምስጋና ይግባው። ስለዚህ ቅዱስነታቸው ብፁዕነታቸው ታላቁ አባታችን ፓትርያርኩ ቤተ ክርስቲያናቸው ስለሆነች የሚያስተዳድሯት፣ የሚመሯት፣ የሚናዝዟት ሙሉ ኃላፊነት በአዲስ አበባ ብቻ ሳይሆን በኢትዮጵያ በመላው ዓለም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክለው የሚመሩ አባታችን በመካከላችን እንዲገኙ የግብዣ ፕሮግራማችንን የጥሪ ፕሮግራማችንን ኮሚቴ ተዋቅሮ በዚህ መልኩ ለማከናወን ትናንትና ኮሚቴ አቋቁመናል እና እኛም ሰበካ ጉባኤም በመሆን ቅዱስነታቸው በዚህ ቦታ ተገኝተው በአንድ እሁድ እንዲያስተምሩ እንዲናዝዙ የእግዚአብሔርን የጸጋውን ስጦታ እንዲያዩና እሳቸው ደግሞ በሚያዩት የህሊና ፍርድ እንዲሰጡ ነው። ግልጽ ነው አይደል? የህሊና ፍርድ ነው የሚያስፈልገው እዚህ ላይ የህሊና ፍርድ በቃ የህሊና ፍርድ ስለሚያስፈልግ መጥተው የህሊና ፍርድ እንዲሰጡ ለማድረግ ጥረታችንን እንጀምራለን። ይሄን ህዝብ አክብረው እኛን አክብረው ማነው የሾመን? ከእግዚአብሔር ጋር እሳቸው አይደሉ? እሳቸውን መሰል የነበሩት ቅዱስነታቸው አቡነ ጳውሎስ ናቸው። አሁንም ደግሞ ቤተክርስቲያንን ተረክበው የሚመሩት እሳቸው ስለሆኑ የሚያስተዳድሩት እሳቸው ስለሆኑ የእኛን ጥያቄ እንደሚያከናውኑልን ልጆቻቸውን ጥሪ ሰምተው እንደሚመጡ አንጠራጠርም። ስለ እግዚአብሔር የዛች ቀን እንዲያበቃን የአምላካችን ቅዱስ ፈቃድ ይሆንልን። እልል ብላችሁ እግዚአብሔር እናመስግኑ። ስለ መጽሐፉ በማለዳ መያዝ፣ አቤት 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 አቤት! ስንቱ ነው በማለዳ የተያዘው? ቁጥር 1 በማለዳ የተያዘው እዚህ ጋር የነበረ ሕፃን በምን የተያዘው? ይኸው በማለዳ አይደል? የ2 ዓመት ሕፃን በማለዳ፣ ማለዳ ማለት በጠዋት ማለት ነው። ወደ ላ ስንተረጉመው በልጅነት ማለት ነው። በልጅነት መያዝ፣ በጨቅላነት መያዝ፣ ከዲያብሎስ ጋር ዲያብሎስ በእኛ መጫወቱን የሚገልጽና የዲያብሎስ ስውር የሆነ ምስጢሩን ፍንትው አድርገው፣ ቋንቋ ያጥረኛል፣ በመጽሐፋቸው ላይ ፍንትውና ግልጽ አድርገው አስቀምጠዋል። በቁጥር 1። ቁጥር 2ን አላየነውም። ያላየውን እንዳንመሰክር ኃጢአተኛ እንሆናለንና ስናየው እንመሰክራለን።
አባታችን ሊቀ ሕሩያን ኤፍሬም ጥላሁን ቃለ ሕይወት ያሰማልን። ምእመናን በጣም በእውነቱ ያሳዝናል፣ ያስለቅሳል። እግዚአብሔር አምላካችን የአባቶቻችን አምላክ እንባቸውን ከደመና በታች ያላስቀረ እንባን የሚጠርገው እንባ ነውና፣ ስለዚህ ሁላችሁም በእውነት ከልባችሁ ከልባችን ማልቀስ ያስፈልጋል። ይቺ ሕፃን ልጅ ይህንን ጉድ ተሸክማ ስናይ የወለደ አንጀት አይችልም። በእውነት አንጀታችን እየተንደፋደፈ ነው ያለው። እኔ በእውነት ከአብራኬ የተከፈሉ ልጆቼ ፊቴ መጥተው ድቅን እያሉ ነው ያሉትና አቅማችን በፈቀደ ሁሉ ሃይማኖታዊም ሆነ ሀገራዊ ግዴታችንን እንዲህ አይነት ሕፃናት ያለ ጊዜያቸው ይህን ተሸክመው ስናይ ማድረግ የሚገባንን ሁሉ አድርገን ለሕፃናት ገሮ መቆም አለብን። ቃለ ሕይወት ያሰማልን። በእውነት ታላቁ አንጋፋው አባታችን ክቡር ንቡረ እድ፣ ይሄ ጉባኤ እንዲህ አይነት የተቸገሩ ሰዎች የሚፈወሱበት ጉባኤ ነው። ንቡረ እድ እንዲህ አይነት መፍትሄ ያጡ ችግር ውስጥ የወደቁ ሰዎች ተገላግለው ቀንበራቸው ተሰብሮ ማነቋቸው ተበጥሶላቸው የሚሄዱበት ጉባኤ ነው የመላከ መንክራት ጉባኤ። ስለዚህ ቅዱስነታቸው ተገኝተው ይቺ ቤተ ክርስቲያን የእሳቸው ናት። እዚሁ አውደ ምሕረት ላይ ተገኝተው ሽባው ሲተረተር ጎባጣው ሲቀና አጋንንቱ አሮፋ ደፍቀው ሲወጡ አይተው ለመላከ መንክራት እውቅና እንዲሰጡልን ይሄንን እንዲያደርጉልን በእርሶ መሪነት ቅዱስነታቸውን እዚህ እንዲያመጡልን ከኮሚቴው ጋር ሆነው ይሄን ስራ እንዲሰሩልን ነው አሁን አስተዳዳሪው ሲማጸኑ የነበረውና ስለዚህ ፈቃዳቸውን ገልጸዋል። እንግዲህ በጋራ ይህንን ጉባኤ መጥተው ጎብኝተው አይተው የራሳቸውን የህሊና ዳኝነት ጨምረውበት የእውቅና ደብዳቤ በመላው አድራሻቸው የረርበር ጽርሐ አርያም ቅድስት ሥላሴ ሆኖ የመላከ መንክራት ማለት ነው። እንቅስቃሴያቸው ግን በመላው ዓለም እንዲሆንልን ይህንን በአጭር ጊዜ ውስጥ እንዲፈጸምልን አጋዕዝተ ዓለም ቅድስት ሥላሴ ይርዱን፣ ንቡረ እድ ተጨምረው ያግዙናል ብለን ተስፋ አድርገናል። ሌላው በማለዳ መያዝ የሚለው መጽሐፋቸውን ነው። እንግዲህ ዛሬ ረቂቁ ተጠናቆ ወደ ህትመት ገብቶ ወደ ምእመናን እጅ የሚገባበት ጊዜው ስለተቃረበ አሁን ረቂቁን የተዘጋጀውን ተለቅሞ በኮምፒውተር ተለቅሞ ሁሉ ነገር ተዘጋጅቶ ወደ ህትመት ሊገባ ረቂቁ ተጠናቆ ዛሬ መላከ መንክራት የሚረከቡበት ቀን ነው። ልጆቻቸው ደከመን ሰለቸን ሳይሉ ለቀማውን ጨርሰው በሚገባ አዘጋጅተው ዛሬ አስረክቧቸዋል። ከዚህ በኋላ በቀጥታ ያለምንም ችግር ወደ ህትመት ይገባና እየተባዛ ይወጣል ማለት ነው። ስለዚህ አሁን ኢዮብ አንዲት ያዘጋጃት እንትን አለችውና ቅድሚያ የመላከ መንክራት ልጅ የሆነው ወንድማችን አቶ ኢዮብ እስኪ አንዲት እንደ ስነ ጽሁፍ ቢጤ ስላለችው እሷን ያሰማንና ከዚያ ወደሚቀጥለው ፕሮግራም መራችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ንቡረ እድ አባ ገብረ ዮሐንስ፣ የተከበሩ አባታችን ሊቀ ኅሩያን ኤፍሬም ጥላሁን፣ የተከበሩ አባታችን መላከ መንክራት ግርማ ወንድሙ፣ እንዲሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር ዛሬም ዘወትርም ከሁላችንም ጋር ይሁን። ትላንት መምህር እንዳስታወቁት ሁለተኛው መጽሐፋቸው በዛሬው ዕለት ስራው 95% ተጠናቆ የእሳቸውን ስራ ያዘጋጀ ነው። በዚህ ታላቅ ጉባኤ ፊት በደማቅ መንፈሳዊ ስነ ስርዓት እናስረክባለን። ሁላችንንም መምህርንም እንኳን ደስ አለው ትላለሁ በአዘጋጆቹ ስም። ይህ መጽሐፍ 14 ወራትን ፈጅቷል። ብዙ መንገዶችን አስኪዶናል። በተለይ ያዘጋጀነውን ብዙ ፈትኖናል። እሱን ወደፊት ስናስመርቅ እንገልጸዋለን። ሌላው ይህ መጽሐፍ እዚህ ደረጃ እንዲደርስ መምህር ብዙ ሰዎች ከፍተኛ ድጋፍ አድርገውልኛል። ፍቃዳቸውን የጠየኳቸው የጉባኤ አባሎች በሙሉ ተባብረውናል። በዚህ በኩል ዛሬ እንግዶች አድርገን ያመጣናቸውን ሰዎች ተባብረውናል። በዚህ ታላቅ ጉባኤ ስም አመሰግናቸዋለሁ። እስካሁን ድረስ መጽሐፉን ረቂቁን ለማዘጋጀት 4000 ወረቀቶችን ተጠቅመናል። መምህር ያስተምሩናል፣ መንፈስ ይገስጻሉ፣ ከዛ የበረከት ስራ ይሰራሉ፣ ከዛ ያጠምቁናል። ቀጥሎ ይሄን ስራ ነበር የሚሰሩት። 4000 ወረቀቶችን አይተዋል እስካሁን። ይሄ እንግዲህ ከ300 በላይ በእጃቸው ጽፈው ከሰጡን ውጪ ማለት ነው። እና መጽሐፉ በመጀመሪያው መጽሐፋችን ላይ በማለዳ እንገለዋለን ያሉት ክፉ መንፈሶች፣ በዚህ መጽሐፋችን ላይ መምህር ግርማ ትውልዱ በዳቢሎስ ተቀድመዋል፣ እግዚአብሔር አምላክ በተስፋ ቃሉ በማለዳ ከፊትህ እቆማለሁ በሚል መሪ ቃል ነው የሚጀምረው መጽሐፉ። ከዚህ በተጨማሪ እኛ የሰራ ነው አባታችን ብዙ ጊዜ እኔ እንደምታዩኝ እዚህ መጥቼ በዚህ የመምህርን ድምጽ ቀርጻለሁ። ከዚህ በተጨማሪ በመላ ዓለም በሬዲዮ አቢሲኒያ የሚሰራጨው የመምህር ግርማ ትምህርትም የተቀዳውን እኔና እህታችን ትዕግስት ወደ ጽሁፍ እንቀይረዋለን። ከዛ የተደጋገሙ ቃላቶችን አውጥተን ለመምህር እናቀርባለን። መምህር ያን ያስተካክላሉ፣ ርዕስ ይሰጣሉ፣ ንዑስ ርዕስ ይሰጣሉ። የዚህ የጉባኤውንም የአቢሲኒያንም አስተካክለው ወደኛ ይመልሳሉ። ከዛ በወረቀት እንደገና ጽፎ ይሰጡናል። እኛ ያንን እያሳካን የሙያ እገዛ ነው ያደረግንላቸው። በዚህም ደስተኞች ነን፣ እግዚአብሔር ለእንዲህ አይነት ነገር ስለመረጠን። ስለ መጽሐፉ ወደፊት ብዙ መግለጽ ይቻላል። አሁን መጽሐፉን የምናስረክበው ስነ ስርዓቱ ሊቀ ጉባኤ አብርሃም ከኛ ይረከባሉ። መጽሐፉን ለአባታችን ለሊቀ ሕሩያን ኤፍሬም ይሰጡልናል። እሳቸው ለአባታችን ለአባ ዮሐንስ ይሰጡልናል። ገብረ ዮሐንስ ይሰጡልናል። መጨረሻ ለመምህር አባታችን ይሰጣሉ። ከዛ በፊት ግን ለመምህር የተዘጋጀ አንድ ስጦታ አለ። ወንድማችን እስቲበል 3 ወር ሙሉ ከአሜሪካ መጥቶ እዚህ ጉባኤያችን ተካፍሏል። ለመምህር ስጦታ አዘጋጅቷል። ካባ ካለበስናቸው በኋላ ስጦታውን እናስረክባለን። እናመሰግናለን። እግዚአብሔር።
እሺ እልል በሉላቸው። እልል በሉ፣ እልል በሉ፣ እልል በሉ። በጣም ደስ ይላል። እንደውም መላከ መንክራት እንደው ለካ በጣም ካባው ያምርባቸዋል። እስኪ እልል በሉላቸው። ወደ እናንተው እየመጡ ነው። ብዙ ጊዜ ስለማይመቻቸው ካባውን አይለብሱትም፣ ግድ ሆነባቸው። ዛሬ በንቡረ እድ ተሸልመው እልል በሉላቸው። በእውነት ደስ ይላል።
እግዚአብሔር የተመሰገነ ይሁን። አሁን ደግሞ ከዚህ ቀጥሎ ያው መጽሐፋቸው ያዘጋጁት ወንድማችንና እህታችን ያው እያሳዩአችሁ ነው። እልል በሉላቸው፣ እልል በሉላቸው፣ እልል በሉላቸው። አዎ በዚህ በኩል እንደ እልል በሏ። እንደውም በዚህ ነው ያለው ሰው እኮ። እልል በሉ። አዎ በመላከ መንክራት ግርማ ወንድሙ ይላል። የእሳቸው ፎቶ አለበት። በጣም ደስ የሚያሰኝ ነው። ገና ሳናየው በጣም የሚያምር ነው በእውነት። እልል በሉ እስኪ። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ መላከ መንክራት በእውነት ከአገልግሎታቸው ጋራ ከዚህ ካላቸው ድካም ጋራ ይህንን የተዘጋጀውን መጽሐፍ እሳቸው ናቸው ያዘጋጁት። ሌሎቹን ያው በጸሎት ረድተዋቸው ነው ለዚህ ያበቁትና ይህንን የራሳቸውን በአባቶች ፊት ሊቀበሉ ተዘጋጅተዋልና ወደ ስጦታው እንሄዳለን። ሊቀ ጉባኤ ለደብሩ አስተዳዳሪ ይሰጧቸዋል። የደብሩ አስተዳዳሪ ለክቡር ንቡረ እድ ይሰጡና ክቡር ንቡረ እድ ደግሞ ለአባታችን ለምናከብራቸው ለመላከ መንክራት ይሰጡልናል ማለት ነው። አሁን እልል በሉና አጅቡ፣ እልል በሉ። የደብሩ አስተዳዳሪ እየተረከቡ ነው። እንግዲህ በጣም ደስ ይላል። አዎ እልል በሉ። መላከ መንክራት እየተቀበሉ ነው። እልል በሉ። እግዚአብሔር የተመሰገነ ይሁን። እልል በሏ። አዎ ሁለተኛውንም እየተቀበሉ ነው። ክቡር ንቡረ እድ እየሰጧቸው እልል በሉ፣ እልል እልል በሉ። እግዚአብሔር የተመሰገነ ይሁን። አሳዩአቸው ለልጆቾ እዚህ ለሚጠብቁት ሁለተኛውን መጽሐፎን ለሚጠባበቁ ምእመናን ከውጭም ከዚህም ያሉ ምእመናን እያዩሎት ነው። በዚህም በኩል እልል በሉ። እግዚአብሔር የተመሰገነ ይሁን። እስቲ ወደ መላከ መንክራት ልውሰዳችሁ።
ንቡረ እድ አባታችን በጣም ብዙ ጊዜ አብረን ቆይተናል። በተለይም በኡጋዴን አካባቢ በነበረው ቦታ ላይ ብዙ ሺህ ሕዝብ እንዲፈወስ ጥረት አድርገው ያኔ ኡጋዴን ነበሩ። ያን የበረሃውን ስፍራ በሙሉ ተቋቁመው የበረሃ ቦታ ላይ በንዳድ ላይ የነበሩ ናቸው። እንደውም እዛ አካባቢ ጠላት በጣም ያተኮረበት ቦታን ተጋፍጠው የቆዩ አባት ናቸው እና ወቅቱ አስቸጋሪ በነበረበት ጊዜ ጥሪ ያደረጉልኝ እዛ ሄጄ ሳገለግል ከፍተኛ ድጋፍ በማድረግ ህዝቡም ብዙ ሺህ ብዙ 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 ሺህ ወደፊት ታዩታላችሁ ብዙ ምእመናን ተፈውሰዋል። እና ከዛ በረሃ መጥተው ነው አሁን ደግሞ እዚህ ያው ጉባኤያችንን ባለማቋረጥ እየተከታተሉ ያለውንም ችግር እያደመጡ ያሉ አባት ናቸው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያን ጊዜ ክፍለ ሀገር እየተጓዝኩ በማገለግልበት ጊዜ እሳቸውም ደግሞ እዚህ በመጡ ጊዜ መጽሐፉን እያዘጋጀሁ ነበርና አሁን ይሄን በማለዳ መያዝ ቁጥር 1 እና እንዲሁም ደግሞ እሳቸው ቡራኬ የሰጡበትን VCD ለአባታችን ማስታወሻ ሰጣለሁ ማለት ነው።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ሰዓትም ደግሞ እንዳይሄድ በተለይ ከውጭ የመጣችሁ ሰዎች የዛሬውን ዕለት ብቻ ምክንያት ስላደረጋችሁ ሰዓት ስለሚሄድብን ይበቃናል። ክቡር ንቡረ እድ በጸሎት ይዘጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘላለም ሥላሴ። የሰላም አምላክ እግዚአብሔር እንዲህ አይነት አባቶችን ያብዛልን። ቤተ ክርስቲያናችንን ሀገራችን ኢትዮጵያን የሚጠብቅልን እግዚአብሔር። እንግዲህ ቅድም እንደተነገረው መቼም አጋንንት ሰው ራሱን ለእግዚአብሔር ካልሰጠ አጋንንት በሰው ላይ አድሮ ነው ክፉ መንፈስ ክፉ ወሬ የሚያወራውና እንግዲህ ይሄ ደግሞ አሁን የተጀመረ ሳይሆን ለብዙ ዘመናት በብሉይ ኪዳንም የነበረ ነው። እስራኤላውያን ምድረ ርስት እንዳይገቡ 12 ወረኞች መንገድ ላይ ያቺ ሀገር እንዲያዩ የተላኩ ምን እንዳሉና እነዚያ የተመለሱ ደግሞ ምን እንዳሉ መጽሐፍ ቅዱስ ያስተምረናል። አሁንም ቢሆን በእውነት መልአከ መንክራት ግርማ ከእያንዳንዳችን እየተቀነሰ እድሜ ቢቸራቸው በእኔ በኩል ደስታውም አልችለውም። በእውነቱ ግን ደግሞ እግዚአብሔር ለሕዝቡ ሲል ለፈጠረው ፍጡር ሲል እንደሚጠብቃቸውና እድሜያቸውን እንደሚያረዝመው ምንም ጥርጥር የለንም። በእውነት ነው የምላችሁ። ከሚገርማችሁ እንግዲህ አፋር አካባቢና ይሄ ሶማሊያ አካባቢ ሰው ያምናል ብሎ ሰው ይጠመቃል ብሎ መናገር የሚከብድ ነው። እናንተም ስንነግራችሁ በእምነት ካልሆነ ልታምኑ አትችሉም፣ ትጠራጠራላችሁ። ግን ጅጅጋ ደብረ ምሕረት ቤተ ክርስቲያን ውስጥ ነበረና የእስልምና ሃይማኖት ተከታዮች ሶማሌዎቹ እኔን ነበረ የጠየቁት። ይፈቀዳል ወይ አንድ ሰው መጥተዋል ተብለዋልና ለ3 ቀን ነበረ ጥምቀቱ የተሰጠው። ምንም ችግር የለም፣ በሩ ክፈቱላቸው። ነገር ግን ተመሳስሎ ደግሞ ሌላ ፈታኝ እንዳይገባ እንደው እንድንፈትሻችሁ ፈቃዳችሁ ይሁን አልናቸው። ምንም ችግር የለም። ከሚገርማችሁ ሶማሌዎቹ እኛም እንደ ክርስቲያኖች ነጭ ጋቢ ገዝተው ለብሰው ነው የገቡት ወደ ቤተ ክርስቲያን እና ትልቅ ስራ ሰርተው ብዙ አጋንንትን የወጡት ዛሬ ለቤተ ክርስቲያናችን እንደው ድጋፍ ሰጪ እንዲሆኑ በዚያን ጊዜ እዛ የገቡ ለቤተ ክርስቲያን ረዳቶች ናቸው። እኔ ቶጎ ጫሌ ላይ አንድ ከጅጅጋ ኢትዮጵያና ሶማሌላንድ ደንበር ማለት ነው አንድ ቤተ ክርስቲያን አሰርቻለሁ። ያው መሰረቱም ያስቀመጥኩ ስለሆነ እዛ የሄዳችሁ ታገኙታላችሁ። ስሜ አለ እዛና በመጀመሪያ ለቤተ ክርስቲያኑ 3 መኪና አሸዋ የሰጠኝ ሶማሌ ነው የተጠመቀው በሳቸው ምክንያት ማለት ነው፣ ረዳት የሆነን። ስለዚህ በሳቸው ላይ አድሮ እግዚአብሔር ስራ ይሰራል፣ እየሰራም ነው፣ ለወደፊቱም ይሰራል ብለን እናምናለን። ቅድም የነገርኳችሁ በሁሉም አብያተ ክርስቲያናት መሆን አለበት። በሁሉም አብያተ ክርስቲያናት ብቻ አይደለም፣ በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለበት ወደ ዓለም ሂዱ ነው እንጂ የተባለው በአንድ ተወሰኑ አልተባለምና ዛሬ የሚፈታተነን የአጋንንት መንፈስ ብዙ ነው። የአጋንንት ሰራዊት ተለቀዋል። ሲለቀቁ ግን ውስኖች ናቸው ወደ እኛ የገቡት፣ ያስገባናቸው ደግሞ እኛው ነን በተለያየ ምክንያት። ይህ የአጋንንት ሰራዊት ደግሞ ይርቃል፣ ይወጣል። እሳቸውን እግዚአብሔር በዘመኑ አስነስተዋል። ደግሞ እሳቸው የመሰሉ ደግሞ ያስነሳ ይሆናል ረዳት። ዓለምን ያስተማሩ 12 ሰዎች ናቸው። ለኢትዮጵያ አንድ ሰው አለን፣ 11 ሰዎች ደግሞ ምን ይታወቃል፣ እግዚአብሔር ምክንያቱ ነው ከየአቅጣጫው ያነሳልና እንጸልይ ምእመናን። ስንጸልይ ለራሳችንም ለወገናችንም ለሀገራችንም በሕይወተ ሥጋ እስካለን ድረስ ክፉ ነገር እንዳይገጥመን፣ እቻ ሀገራችን ደግሞ ሀገረ እግዚአብሔር ስመ እግዚአብሔር የሚጠራባት ሀገር ደግሞ የፍቅር ሀገር፣ የምህረት ሀገር፣ የሰላም ሀገር እንድትሆን ህሱ ሰላም አለ ብሔር፣ ህሱ ሰላም አለ ሀገር፣ የሀገሪቱን ሰላም የሀገሪቱን አንድነት። ኢትዮጵያ በነገራችን ላይ ሰላም ናት ስንል ጤዛ ልሰው ድንጋይ ተንተርሰው ስለ ሕዝቧም ስለ ሀገሯም የሚጸልዩ ጸሎተኞች አሉ። በዚህ ነው ከድሮም ጀምሮ አሁንም የምትጠበቀው በዚህ ነው። በየትኛውም ዓለም የሚፈውስ ጸበል የለም፣ ጸበል ያለው እዚህ ነውና ይህንን ጸጋና በረከት የሰጠን እግዚአብሔር ክብር ምስጋና ይግባል። አምላካችን እግዚአብሔር ስለ ሁሉም ነገር የተመሰገነ ይሁን። በዓሉም የሰላም በዓል ያድርግልን እግዚአብሔር። ለደብረ ዘይቱን እንዳደረሰን ሁሉ ደግሞ በሕይወት ጠብቆ ገብተው ከማይወጡባት አግኝተው ከማያጡባት መንግስቱን እንዲያወርሰን፣ የእድሜ ባለጸጎች እንዲያደርገን፣ የበረከት ሰዎች እንዲያደርገን፣ ለብርሃነ ትንሣኤው እንዲያደርሰን፣ የታመሙት ወገኖቻችን ሁሉ እንዲፈውስልን አምላካችን እንዲህ ብለን እንጥራው። አባታችን
ሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገስታትና ለመኳንንት ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቁማችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ንስሐን የሚቀበል ለአባቶቻችን ለአበው ለቅዱሳን ሐዋርያት ስልጣን የሰጠ ከልጅነት እስከ እውቀት የሰራችሁ ኃጢአታቸውን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ትልቆችም ትንሾችም ከዚህ ቅዱስ ስፍራ ሰብስባችሁ የጸለያችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የዛጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እግዚኦ መሐረነ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ላለፈው በደላችን ኃጢአታችን ስህተታችን ይቅር እንዲለን ለሚመጣውም በእምነት በሃይማኖት በፍቅር በስምምነት እንዲጠብቀን እንዲጎበኘን ስለ እናቱ ስለ ድንግል ማርያም 12 ጊዜ በእንተ እግዝእትነ ማርያም እንበል። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ቸርነት የመንፈስ ቅዱስ ፍቅር አንድነት የእናታችን የእመቤታችን የድንግል ማርያም አማላጅነት የአባቶቻችን የአበው የንጹሐን የቅዱሳን የጻድቃን የሰማዕታት ምልጃና ጸሎት የቅዱሳን መላእክት ተራዳኢነት ጠባቂነት በሀገራችን በኢትዮጵያ በእኛም በክርስቲያኖች ላይ ለዘላለሙ ጸንቶ ይኑር። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
መንፈስከ። አሜን። እግዚአብሔር እኛም ባሮቹን ይባርከን፣ የተቀበልነውን ሥጋና ደም ለስርየት ይሁነን፣ የጠላትን ኃይል ሁሉ በእምነት ስንረግጥ ዘንድ አሰልጥነን። ምሕረትን የተመላች ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን በበጎም ስራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋን ተቀበልን፣ ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። ኪያከ እግዚኦ ነአኩት ቅዱስ እትዉ በሰላም።
እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ኃጢአታችሁን ያስተስርይላችሁ። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ኃጢአታችሁን ያስተስርይላችሁ። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይፍታ።
አሜን አሜን። አረፍ አረፍ በሉ።
በእንጨት እንዳይቀር በመስቀል ሰቀሉት፣ በእሾህ እንዳይቀር እሾህ ጫኑበት፣ በምስማር እንዳይቀር በምስማር ወጉት፣ አፈሩ እንዳይቀር ቀበሩት፣ ድንጋዩ እንዳይቀር በድንጋይ ወገሩት። ግን ሁሉም ነገር ተፈንቅሏል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በዚህች በነጯ ሽበት አላጭበረበርም። እሺ ትርጉም የለውም። ይህችም ለእኔ ሞገስ ናት። በጣም ደስ ይለኛል። እናንተም ደስ ይበላችሁ።